ግብፅ፣ ግብፅ፣ ግብፅ የኢትዮጵያ ታሪካዊ ጠላት፣ የአባይ ወንዝ ዋነኛ ተጠቃሚ፣ የአባይን ወንዝ ለማፈር ለእስራኤልና ለሌሎች የመካከለኛ ምስራቅ ሀገራት በዶላር እየሸጠች የምትተዳደር ሀገር አፕሪል 2 2011 እንደ አውሮፓውያኑ አቆጣጠር ኢትዮጵያ ለእድገቴ ይሆነኛል ያለችውን የህዳሴ ግድብ ለመገንባት የ5 ቢሊየን የአሜሪካን ዶላር በጀትን በጅታ በራሷ በህዝቦቿ ጥረት ለመገንባት የተነሳችውን የህዳሴ ግድብ ለማደናቀፍ ያልፈነቀለችው ድንጋይ አልነበረም። እነሆ አሁን ኢትዮጵያ ከሶማሌላንድ ወደብ ለማግኘት የምታደርገውን ጥረት ተከትሎ ሶማሊያውያን ሊከፋፈሉ አይገባም በሚል መነሻ ከሶማሊያ መንግስት ጋር የጦር ስምምነት በማድረግ ወታደራዊ ኃይሏን ለማሳየት የጦር ኃይሏን በሶማሊያ እያሰፈረች ይገኛል። ይህ የግብፅ አካሄድ ለኢትዮጵያና ለኢትዮጵያውያን ይዞ የሚመጣው በረከትና እርግማን ምንድን ነው? የዛሬው የዳግም ምልከታ ዝግጅት ይህንንና የግብፅና የኢትዮጵያን ወታደራዊ ኃይል ከ Global Fire Power የተገኘውን መረጃ መነሻ በማድረግ ባጭሩ ለእናንተ ለዳግም ምልከታ አድማጮች ያቀርባል። የምትገኙት ትርታ ኤፍኤም 97.6 ላይ እንደሆነ ገምታለሁኝ። ትርታ ኤፍኤም 97.6 ላይ ያመለጣችሁ ካላችሁ ደግሞ የዳግም ምልከታ YouTube channel ዳጊስ ቪው ብላችሁ ብትገቡ ታገኙታላችሁ። እንዲሁም ደግሞ የ Spotify podcast ላይ ዳጊስ ቪውን ድምፁን ታገኙታላችሁ። በየትኛውም ቦታ እየነዳችሁ ሊሆን ይችላል፣ ቤቱ ስራ እየሰራችሁ ሊሆን ይችላል። ኦዲዮን ማድመጥ ትችላላችሁ። እስኪ የግብፅና የኢትዮጵያን ወታደራዊ አቅም አብረን ለመመልከት እንሞክር። ከዚህም በተጨማሪ የግብፅ አካሄድ የት ያደርሳታል የሚለውንም እንደዚሁ በዚሁ አጋጣሚ አብረን የምናይ ይሆናል። አብራችሁን ቆዩ። ኢትዮጵያ በአባይ ወንዝ ላይ ገንብታ እያጠናቀቀች ባለችው የህዳሴ ግድብ ምክንያት ከኢትዮጵያ ጋር ረጅም ውዝግብ ውስጥ ቆይታለች። ግብፅ እንደሚታወቀው የተለያዩ ድርድሮችንም በአፍሪካ ህብረት አማካኝነት እንዲሁም ደግሞ በተባበሩት መንግስታት አማካኝነት ከዚህ ሳብ ሲልም ደግሞ አሜሪካን ጣልቃ ገብታ እንድታደራድር የተለያዩ ጥረቶችን ስታደርግ ቆይታለች። በነገራችን ላይ በዲፕሎማሲ መንገድ ብቻ ሳይሆን ወታደራዊ አቅሟንም ለማሳየት ግብፅ በተለያዩ አጋጣሚዎች ስትዝት፣ ስታስፈራራ መቆየቷ ይታወቃል። ግብፅና ኢትዮጵያ እንደሚታወቀው በተፈጥሯዊ ድንበር የማይገናኙ ሀገራት ናቸው። ግብፅ ይህንን የእጅ አዙር ጦርነት ለማድረግ ሶማሌላንድ ጋር ኢትዮጵያ ወደብ ለማግኘት ማለት ነው የተፈራረመችውን የመግባቢያ ሰነድ ተከትሎ ሶማሌላንድ የታላቋ ሶማሊያ ክልል ስለሆነች ሶማሊያ ልትከፋፈል አይገባም። ሶማሊያ ደግሞ የአረብ ሀገሮች ህብረት አባል ስለሆነች ግብፅ ልጠብቃት ይገባል የሚል መነሻን ምክንያት በማድረግ ጦሯን ወደ ሶማሊያ ሞቃዲሾ እያስገባች ይገኛል። በነገራችን ላይ ሶማሊያ በአልሸባብ ቁም ስቅሏን ስታይ ኢትዮጵያና የኢትዮጵያ ወታደሮች ናቸው ሶማሊያን እንደ ሀገር ሞቃዲሾን እንደ ዋና መንግስት መቀመጫ አድርገው እዚህ አደርሷል። የኢትዮጵያና የኢትዮጵያውያንን ወታደራዊ ውለታ ወደ ጎን ገሸሽ አድርጋ ዛሬ ጥቅሜ ተነክቷል፣ ይህንንም በሰላማዊ መንገድ በውይይት ለመፍታት ሳይሆን የግብፅን ወታደራዊ ኃይል ተጠቅመን ኢትዮጵያን እናንበረክካለን በማለት እየዛቱ ይገኛሉ። ይህም ብቻ ሳይሆን የሶማሊያ ወጣቶችን የጦር ክተት ብለውም ተነስተዋል። ታዲያ ከሰሞኑ በግብፅና በኢትዮጵያ መካከል ያለው ይህ ውጥረት ማየሉን ተከትሎ ግብፅና ሶማሊያ የደረሱት ወታደራዊ ስምምነት የግብፅ ወታደራዊ አውሮፕላኖች ወደ ሞቃዲሾ መግባታቸው የኢትዮጵያ መንግስት በጉዳዩ ላይ መግለጫ እንዲሰጥ አድርጎታል። የግብፅ የጦር አውሮፕላኖች ወደ ሞቃዲሾ መግባት የአፍሪካ ቀንድን ተረጋግቶ የቆየውን እንዳይረጋጋ ያደርጋል በማለት የኢትዮጵያ መንግስት በጉዳዩ ላይ የተለያዩ መግለጫዎችን እየሰጠ ይገኛል። የውጭ ጉዳይ ሚኒስቴር እንደዚሁ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር የሶማሊያ መንግስት እየሰራ ይገኛል ሲል ገልጿል።
እንደሚታወቀው በቱርክ አማካኝነት ኢትዮጵያና ሶማሊያ የወደቡን ጉዳይ በተመለከተ ተደጋጋሚ ውይይት ማድረጋቸው ይታወቃል። እስካሁን ድረስ ግን ምንም አይነት ስምምነት ላይ አልደረሱም። ባለፉት ቀናት ግብፅ በበኩሏ የውሃ ድርሻዬን ለማረጋገጥ አስፈላጊ የሆኑ እርምጃዎችን ከመውሰድ ወደኋላ አልልም ስትል ማሳሰቢያ አዘል ደብዳቤ ለጸጥታው ምክር ቤት መላኳም ይታወቃል። በሀገሪቱ የውጭ ጉዳይ ሚኒስትር ለጸጥታው ምክር ቤት ተልኮ በነበረው ደብዳቤ ላይ ግብፅ ሕልውናዋን ለመከላከልና የሕዝቦቿን ጥቅም ለማስከበር በተባበሩ መንግስታት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ሲሉ ተደምጠዋል። የግብፅና የኢትዮጵያ ወታደራዊ አቅምን በተመለከተ ስናይ እንደሚታወቀው የኢትዮጵያ ጦር ባለፉት አስርት ዓመታት በተለያዩ የሀገር ውስጥና የውጭ ጦርነቶች ውስጥ አልፏል። ባለፉት 3 አስርት ዓመታት ውስጥም የኢትዮጵያና የኤርትራ ጦርነት እንዲሁም ከ2 ዓመታት በፊት ያበቃው ደም አፋሳሹ የሰሜን ኢትዮጵያ የእርስ በርስ ጦርነት ዋነኞቹ ናቸው። እንግዲህ ከዚህ ባሻገር የኢትዮጵያ መከላከያ ሰራዊት እንደሚታወቀው በተለያዩ የአፍሪካ ሀገራት የሰላም ማስከበር ተልዕኮዎችን ሲወጣ ቆይቷል። በቅርብ የተደረገው የሰሜን ኢትዮጵያው ጦርነት በሰውና በንብረት ላይ ካደረሰው ውድመት ባልተናነሰ በኢትዮጵያ መከላከያ ሰራዊት ላይ ቀላል የማይባል ጉዳትን እንዳስከተለም ይነገራል። በአንጻሩ የግብፅ ጦር ባለፉት 40 ዓመታት ጉልህ በሆነ ጦርነት ላይ ሳይሳተፍ በምዕራባውያን ሀገራት ዘመናዊ ጦር መሳሪያዎች ሲደራጅ ቆይቷል። የግብፅ ጦር በጥቂት ሺዎች የሚቆጠሩ ሰራዊቱን ያጣበት ወታደራዊ ዘመቻ ያካሄደው በሲናይ በረሃ ከእስላሚክ ስቴት ወይም አይኤስ ሰርጎ ገቦች ጋር ባደረገው ግጭት ነው። እስላሚክ ስቴት በሲናይ በረሃ በግብፅ የጸጥታ አካላት ላይ የከፈተውን ወታደራዊ ዘመቻ ተከትሎ እንደ አውሮፓውያኑ አቆጣጠር ከ2013 አንስቶ 3200 የሚሆኑ የግብፅ ጦርና የፖሊስ አባላት መገደላቸውን በአንድ ወቅት የግብፅ ወቅታዊ ፕሬዝዳንት አብዱልፈታህ አልሲሲ መናገራቸው ይታወሳል። የግብፅ ጦር ከዚህ ከእስላማዊ ቡድኖች ጋር ካደረገው ውጊያ ውጪ ይህ ነው የሚባል ትልቅ ወታደራዊ ውጊያ ውስጥ ተሳትፎ አያውቅም። Global Fire Power የአገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃን ይሰጣል፣ መረጃን ይፋ ያደርጋል። በ2024ም የኢትዮጵያና የግብፅን ወታደራዊ አቅም ከሰራዊት ብዛት እንዲሁም ደግሞ ያላቸውን የወታደራዊ ትጥቅ መጠን ከግምት በማስገባት ደረጃን ሰጥቷል። የ145 ሀገራትን ወታደራዊ አቅም በመመዘን በየዓመቱ መረጃዎችን፣ ደረጃዎችን የሚያወጣው Global Fire Power ለምዘናው 60 ያህል የመገምገሚያ ነጥቦችን እንደሚጠቀምም ይገልጻል። አገራት ያሏቸው ወታደራዊ ክፍሎች ብዛት፣ ሰራዊቱ የታጠቃቸው ወታደራዊ ትጥቆች፣ ለሰራዊታቸው የሚመድቡት ዓመታዊ በጀት፣ ለሰራዊታቸው የሚያስፈልጉትን አቅርቦቶች በተገቢውና በአስፈላጊው ጊዜ ማቅረብ አቅም፣ ተፈጥሯዊ ሀብት እንዲሁም አገራቱ ካላቸው መልክዓ ምድራዊ አቀማመጥ አንጻር በዝርዝር ይገመግማል። ኢትዮጵያን ከ145 ሀገራት 49ኛ ደረጃ ላይ ሲያስቀምጣት ግብፅን ደግሞ 15ኛ ደረጃ ላይ ትገኛለች ብሏል። እንደሚታወቀው ግብፅ ከእስራኤል ቀጥሎ የአሜሪካን ሰራሹን በጨለማ፣ በቀን፣ በዝናብ፣ በየትኛውም የአየር ጸባይ መዋጋት የሚችል ወደ 54 የሚደርሱ አፓቼ የጦር ሄሊኮፕተሮችን ከአሜሪካ ታጥቋል። ኢትዮጵያ በወታደራዊ አቅሟ በአህጉሪቱ ካሉ 54 ሀገራት የአምስተኛ ደረጃ ላይ የተቀመጠች ሲሆን ቀዳሚዋ ደግሞ ግብፅ ናት። የግብፅ ጦር የሰራዊት ብዛቱን ስናይ በአየር፣ በምድርና በባህር ኃይል ከኢትዮጵያ ጦር ያለው ልዩነት ሰፊ ነው። ምንም እንኳን ግብፅና ኢትዮጵያ ተቀራራቢ የሆነ የህዝብ ቁጥር ቢኖራቸውም በሰራዊት ብዛት ላይ ግን እጅግ በጣም ሰፋ ያለ ልዩነት አላቸው። እንደ Global Fire Power መረጃ ከሆነ ኢትዮጵያ 162 ሺህ የሚሆን አጠቃላይ የሰራዊት ብዛት ያላት ሲሆን ግብፅ በአንጻሩ 440 ሺህ ሰራዊት አላት። ከዚህ በተጨማሪ ግብፅ ወደ ግማሽ ሚሊዮን የሚጠጋ ተጠባባቂ ኃይልና 300 ሺህ ፈጥኖ ደራሽ ኃይል ሲኖራት Global Fire Power ኢትዮጵያ ተጠባባቂና ፈጥኖ ደራሽ ኃይል እንደሌላት ያመለክታል። ግብፅ አጠቃላይ 1080 ወታደራዊ አውሮፕላኖች ሲኖሯት ኢትዮጵያ ያላት 91 እንደሆኑ ይገልጻል። ከ1080 የግብፅ ወታደራዊ አውሮፕላኖች 238 የሚሆኑት ተዋጊ ጀቶች ናቸው። ከ1080 የግብፅ ወታደራዊ አውሮፕላኖች 238 የሚሆኑት ተዋጊ ጀቶች ናቸው። ኢትዮጵያ ያላት ተዋጊ ጀቶች ብዛት 23 ነው። የሄሊኮፕተር ቁጥርን ስንመለከት 338 ግብፅ ሲኖራት የኢትዮጵያ የአየር ኃይል ያለው ብዛት ግን 31 ብቻ እንደሆነ ይገልጻል።
የእቃ ጫኝ የጦር አውሮፕላኖች ለስልጠና የሚውሉ እንዲሁም ደግሞ ልዩ ተልዕኮ በሚወጡ አውሮፕላኖች አሁንም ግብፅ በኢትዮጵያ ላይ የበላይነት አላት። የምድር ኃይልን ስንመለከት ግብፅ ከ5300 በላይ ታንኮች ሲኖሯት የኢትዮጵያ ታንክ ብዛት 680 ብቻ ነው። ኢትዮጵያ ከ10 ሺህ የማያንሱ ብረት ለበስ ተሽከርካሪዎች ሲኖሯት ግብፅ ደግሞ ከ77 ሺህ በላይ ብረት ለበስ ተሽከርካሪዎች አሏት። በዚህ የ2024 የ Global Fire Power የተሻሻለው ሪፖርት ላይ ባይጠቀስም ኢትዮጵያ ጥቂት የማይባል የቱርክ፣ የቻይናና ኢራን ሰራሽ ሰው አልባ አውሮፕላኖች ወይም ደግሞ ድሮኖች እንዳሏት ይታመናል። ግብፅ በበኩሏ ሙሉ በሙሉ በአገር ውስጥ የተመረቱ ወታደራዊ ዘመቻዎችን መፈጸም የሚችሉ ሰው አልባ አውሮፕላኖችን ታጥቃለች ይላል። በመካከለኛው ምስራቅና በአፍሪካ ግዙፍ የባህር ኃይል የገነባቸው 140 የጦር መርከቦች አሏት። የባህር አልባ ኢትዮጵያ ደግሞ ምንም እንኳን የባህር ኃይሏን መልሳ እየገነባች እንደሆነ ቢነገርም በአሁኑ ወቅት ግን ወታደራዊ ዘመቻን የሚወጡ ምንም አይነት የባህር ኃይል መርከቦች እንዳሏት በግልጽ የተነገረ ነገር የላትም። ለረዥም ጊዜ ቀጥሎ በሚካሄድ ጦርነት ውጤት ላይ የአንድ ሀገር ንቁ ተሳታፊ የሆነ ሰራተኛ ኃይል፣ የፋይናንስና ሎጂስቲክ አቅርቦት ትልቁ ሚና እንደሚጫወቱ ይነገራል። Global Fire Power በአገር ውስጥ ሊመረቱ የሚችሉና በጦር ሜዳ ውሎ ግብአት ውስጥ የሚሆኑ እንደ ተተኳሽ፣ የደንብ ልብስ መለዋወጫዎች፣ መድኃኒት፣ ምግብና የመሳሰሉትን የሚያመርተው ሰራተኛ ወሳኝ ኃይል ነው ይላል። በዚህ ረገድ ኢትዮጵያ ከግብፅ በ10 ሚሊዮን ሕዝብ በመብለጥ የተሻለ የሰው ኃይል አላት። በዚህ ሪፖርት ላይም ኢትዮጵያ በወታደራዊ አቅም ከግብፅ ተሽላ የተገኘችው ለግዳጅ ዝግጁ ሊሆን በሚችል የሰው ኃይል ብዛት ነው። ግብፅ ለጦሯ የምታወጣው ወጪ በብዙ እጥፍ ከኢትዮጵያ ይበልጣል። የግብፅ ጦር ዓመታዊ በጀቱ 9.4 ቢሊዮን የአሜሪካን ዶላር ሲሆን የኢትዮጵያ በ10 እጥፍ አንሶ 888 ሚሊዮን ዶላር ብቻ ነው። አሜሪካ በመካከለኛው ምስራቅ ላላት ፍላጎቷ ትልቅ ሚና እንዲኖራት ካይሮን ከ1980ዎቹ ወዲህ ለምጣኔ ሀብትና ለጦር መሳሪያ በሚል ወደ 50 ቢሊዮን ዶላር ገደማ ድጋፍ አድርጋላታለች። ይህም ሆኖ ግን ኢትዮጵያና ግብፅ በቀጥታ ወደ ወታደራዊ ግጭት የሚገቡበት እድል ጠባብ እንደሆነ የተለያዩ ወታደራዊ ጠበብቶች ይናገራሉ። በእጅ አዙር የሚደረጉ ግጭቶች ግብፅና ኢትዮጵያ ያላቸውን ሙሉ ለሙሉ ወታደራዊ ኃይል ለመጠቀም የሚያስችላቸው ስላልሆነ ምንም እንኳን ጦርነቱ የእጅ አዙር ቢሆንም ኢትዮጵያ የበላይነቱን ልትይዝ እንደምትችል ይነገራል። ከዚህ ባሻገር ግን የጎረቤት ሀገራትን የአየር ክልልን በማለፍ የሚፈጸሙ ድንበር ዘለል የአየር ጥቃቶች ቢኖሩ በ Global Fire Power ሪፖርት ላይ ባይጠቀስም ሁለቱም ሀገራት ዘመናዊና ጠንካራ የአየር መከላከያ ስርዓት እንዳላቸው ይነገራል። ክቡራትና ክቡራን የዳግም ምልከታ ፕሮግራም አድማጮች፣ ለዛሬ የያስኩላችሁ የዳግም ምልከታ ዝግጅት ይህ ነበረ። በተከታዩ ዝግጅቴ የሚቀጥለው ሳምንት እዚሁ ትርታ ኤፍኤም 97.6 ላይ እንገናኛለን። የዳግም ምልከታ ፖድካስት ስፖቲፋይ ላይ እንዲሁም ደግሞ ዩቲዩብ ላይ ይገኛል። ዩቲዩብ ላይ እና የዳግም ምልከታ ወይም ዳጊስ ቪው ፖድካስት ላይ ደግሞ በማንኛውም ሰዓት ከቅዳሜ በተጨማሪ የሚኖሩትን ዝግጅቶች እንድትከታተሉ።